ሰላም ጤና ስጥልኝ ተመልካቾቻችን፣ ይህ በየሳምንቱ እየተዘጋጀ የሚቀርብላችሁ የሐኪም ቤት ፕሮግራማችን ነው። በዛሬው ፕሮግራማችን አንድ ለየት ያለ የሕክምና አይነት የሚሰጥበት ተቋም ውስጥ ነው የምንገኘው፣ የኒውክሌር ሕክምና። የምንገኘው ደግሞ ፒዲሲ ረዳት የኒውክሌር ማዕከል ውስጥ ነው። ይህንን የሕክምና አይነት እንዲያስረዳን አንድ እንግዳ ጋብዤላችኋለሁኝ። እንግዳዬ ዶክተር ኪሩቤል ተስፋዬ የኒውክሌር ሕክምና ስፔሻሊስት። እኔ እንደ ሁልጊዜው አብሬያችሁ የምቆየው ዶክተር መልክተ ጳውሎስ ነኝ። አብራችን ቆዩ።
እንኳን ወደ ሕክምና ማዕከላችን በደህና መጣችሁ።
እንኳን ደህና ቆያችሁ።
የኒውክሌር ሕክምና ማዕከላችን ፒዲሲ ረዳት nuclear medicine ሕክምና ማዕከል ይባላል። ዛሬ በቆይታችን nuclear medicine ሕክምና ምን እንደሆነና ምን ስራ እንደምንሰራ በአጠቃላይ እናያለን ማለት ነው። መጀመሪያ ወደ consultation room እንሂድ። So ታካሚዎቻችን መጀመሪያ ሲመጡ የምንቀበላቸው እዚህ room ውስጥ ነው። የ consultation room እና plus reading room ኣችንም ነው ማለት ነው። የመጡትን scan ኦች የምናነብበት room ነው የሚሆነው። ስለዚህ እዚህ እንደመጡ ታካሚዎቻችን nuclear medicine ምን እንደሆነ፣ ምን አይነት scan እንደሚሰራላቸው፣ treatment ም ከሆነ ምን አይነት treatment እንደሚሰጣቸው explain የምናደርግበት room ነው ማለት ነው።
ከሚታከመው ሰው ሰው ይለያያል፣ ግን ለሁሉም ሰው ጠቅለል አድርገን የኒውክሌር ሕክምና ምንድን ነው የሚለው ለተመልካቾቻችንም ብናስረዳ።
Okay, so nuclear medicine ወይም ኒውክሊየር ሕክምና ከ definition ኑ ስንነሳ radiopharmaceuticals የሚባሉ ጨረር አመንጪ ንጥረ ነገሮችን ወይም substance ኦችን በመጠቀም ለሕክምና ወይም ለ diagnostics እና I mean ለምርመራ፣ ለ diagnostics እና ለሕክምና ወይም ለ therapeutic purpose የምናውለው የሕክምና ዘርፍ ነው። More ወደ physiological or functional evaluation የምናደርግበት ነው።
የሰውነት አሰራር።
የሰውነት አሰራርን በደንብ የምናይበት የሕክምና ዘርፍ ነው።
እዚህ እንግዲህ ማን ለዚህ ሕክምና ብቁ ነው አይደለም የሚለውን የሚወሰንበት ክፍል ነው።
እሱንም ለሕክምና therapy specially ከሆነ ታካሚያችን ለሕክምናው fit ያደርጋል አያደርግም የሚለውን፣ ምን አይነት ሕክምና በምን ያክል መጠን ነው የሚታከመው የሚለውንም የምንወስንበት ጭምር ነው። ከ diagnostic ወይም ከምርመራው ጎን ለጎን ማለት ነው።
ዛሬ ያለነው የምርመራ ማዕከል ውስጥ ነው። ከዚህ በኋላ ወዴት ነው የሚሄዱት?
ከዚህ በኋላ ሐኪሙ ወይም nuclear medicine specialist ኡ አይቶ ምን አይነት scan እንደሚወስዱ ከወሰነ በኋላ ቀጥታ የሚላኩት ወደ radiopharmacy ክፍል ነው። ወይንም የሚወጉት inject የሚደረጉትን radiopharmaceutical prepare የሚደረግበት ክፍል ነው ማለት ነው የሚላኩት። ወደዛ ሄደን ማየት እንችላለን። ስለዚህ patient ኦቻችን ቅድም ያየነው consultation room ምን አይነት scan እንደሚወስዱ ወይም ምን አይነት ምርመራ እንደሚደረግላቸው ከወሰንን በኋላ ምንልካቸው ወደዚህኛው room ይሆናል። አሁን መግባት አንችልም። ጨረር አመንጪ radionuclide ሊኖር ስለሚችል ወደዚህ ውስጥ መግባት አንችልም። ግን ወደዚህ ነው የምንልካቸው። እዚህ የ radiopharmacy ባለሙያው በሚገባው መጠን dose ኡን ያዘጋጅልናል። ከዛ በኋላ ወደ injection room ነው የምንሄደው። ወይንም ታካሚዎቹ ጨረር አመንጪ ንጥረ ነገሩ ወይም radiopharmaceutical ኡን የሚወስዱበት room ማለት ነው። እዚህ inject ይደረጋሉ። ከዛ በኋላ በሰውነታቸው ውስጥ በበቂ ሁኔታ እስከሚሰራጭ ድረስ የተወሰነ ጊዜ ይጠብቃሉ። እንደ ምርመራው አይነት ሰዓቱ ይለያያል። ለ thyroid scan ከ15 እስከ 20 ደቂቃ በቂ ነው። Whereas bone scan ወይም የአጥንት ቅኝት ምርመራ የምናደርግ ከሆነ ደግሞ እስከ 2 ሰዓት ድረስ ሊቆዩ ይችላሉ። እሱ እዚህ waiting room ይቆያሉ ማለት ነው። ከዛ ቀጥታ ወደ image ወደሚወሰድበት imaging room ወይም SPECT CT room ይሄዳሉ ማለት ነው።
አንድ የኒውክሌር ሕክምና ለየት የሚያደርገው እንግዲህ የመድኃኒት አወሳሰዱ ወይም ጨረሩ የሚመነጭበት መንገድ ነው። እንዴት ነው ከሌላው ሕክምና እስቲ የሚለይበት መንገዶች ምንድን ናቸው?
Nuclear medicine ቅድም እንደተናገርኩት የምንጠቀማቸው radiopharmaceutical ኦች ወደ ሰውነት ውስጥ፣ ወደ ታካሚው ሰውነት ውስጥ እንዲገቡ በማድረግ ነው። ስለዚህ ከሌላው ሕክምና ወይም ከ conventional radiology የሚለየው የጨረር source ኡ patient ኡ ወይንም ታካሚው ነው በ nuclear medicine ጊዜ። In case of conventional radiology like CT scan or MRI በምንጠቀምበት ጊዜ ግን it's transmission scan፣ ማለት ጨረሩ የሚመጣው ከሌላ equipment ወይም መሳሪያ ነው። Patient ኡን አልፎ ነው የሚሄደው ጨረሩ ማለት ነው። ስለዚህ it's transmission ይባላል። Nuclear medicine ግን emission imaging ይባላል። ማለት ጨረሩ የሚመነጨው ከታካሚ ሆኖ እኛ ካሜራችንን በመጠቀም፣ specialized የሆነ ካሜራ ነው፣ የሚመጣውን ጨረር በመሰብሰብ ምን አይነት function ወይም ምን አይነት distribution አለው ጨረሩ ሰውነታችን ውስጥ የሚለውን ስለሚያጠና አንደኛው የሚለይበት መንገድ ይሄ ነው ከሌላው ሕክምና። ሁለተኛው nuclear medicine በጣም advantageous የሚያደርገው whole body scan ን at single sitting መስራት መቻሉ ነው። ለምሳሌ CT scan፣ whole body CT scan፣ whole body MRI መስራት difficult ነው የሚሆነው because of the radiation። MRI ም ቢሆን because of the time takes ትንሽ ከባድ ነው የሚሆነው። በ nuclear medicine ግን አንድ የጨረሩን ወደ ታካሚው ካስገባን በኋላ ወደ ሰውነቱ በሙሉ ስለሚሰራጭ whole body assessment like የካንሰር ስርጭትን ለማየት easier ያደርግልናል ማለት ነው። ሌላኛው advantageous የሚያደርገውና የሚለየው ደግሞ early detection ወይንም ቀድሞ በሽታን ወይንም any abnormality ን detect ወይንም የማወቅ advantage ስለሚሰጠን ነው ማለት ነው። ይሄ ለምንድን ነው የሚሆነው? Anatomic abnormality በ CT ወይንም በ MRI or በ X-ray የሚታወቀው time ይወስዳል anatomic abnormality እስከምናይ ድረስ። Nuclear medicine ግን ያ የቅርጽ ለውጥ እስኪመጣ ድረስ ማለት ነው።
የቅርጽ ለውጥ እስኪመጣ ድረስ ማለት ነው።
Nuclear medicine ግን cellular abnormality ን በጣም ትንሽ የሆኑ የቅርጽ ለውጥ ገና ያላመጡ early የሆኑ የ disease process ወይም የበሽታ process ኦችን detect ማድረግ መቻሉ especially አሁንም ከካንሰር follow up ጋር ወይም ከካንሰር ክትትል ጋር የተሻለ advantageous ያደርገዋል። በሌሎችም ቢሆን በነ ኩላሊት ቅኝት ምርመራ፣ በልብ perfusion ወይም የልብ ደም ዝውውርን ምርመራ ላይ early ከሌሎቹ አይነት modality ዎች earlier detect ለማድረግ ያስችለናል ማለት ነው።
ይህንን ማሽኑ ላይ ብናየው ደግሞ ደስ ይለኛል። አሁን የምንገኝበት ክፍልስ
እሺ፣ ቅድም እንዳየነው ከ patient ኦቻችን ከ waiting room ከመጣን በኋላ ያው ወደ imaging room ይገባሉ። እዚህ ደግሞ radio technologist ኡ ወይም nuclear medicine technologist ኡ image ኡን የሚያነሳልን ባለሙያ ማለት ነው። እዚህ ሆኖ control እያደረገ image ኡን ያነሳልናል በሚፈለገው አይነት የምርመራ አይነት ማለት ነው። እንዳየነው ቅድም ማሽኑንም ሁለት gantry ዎች አሉት። የመጀመሪያው gantry የ SPECT gantry ይባላል። ሁለት ጋማ ካሜራዎች ያሉት ማለት ነው። ከጀርባው ደግሞ ያለው የ CT scan or CT gantry ው የሚባለው ነው ማለት ነው። የ SPECT gantry ው patient ኡ ቅድም እንደተነጋገርነው radiopharmaceutical ኡን ወይንም ጨረር የሚያመነጨውን ንጥረ ነገር በሰውነቱ እንዲሰራጭ time ከሰጠነው በኋላ የስርጭቱን መጠን ነው የሚነግረን ማለት ነው። ስለዚህ ከታካሚው የሚወጣውን ጨረር ይሰበስባል ማለት ነው። Gamma camera ወይም SPECT የሚባለው component of the instrument እሱን collect ያደርግልናል። ስለዚህ image ይሰጠናል፣ ምን አይነት የጨረር distribution አለ የሚለው ማለት ነው። በሽታ ከበሽታ፣ organ ከ organ የተለያየ አይነት የጨረር distribution አለው። ስለዚህ እሱን በማየት በሽታን diagnose ለማድረግ ያስችለናል ማለት ነው። በፊት በፊት አንድ nuclear medicine shortcoming ወይንም አሉታዊ ተጽዕኖ የነበረው anatomical precision አልነበረውም። Just functional ወይም physiological ብቻ ስለነበረ ማለት ነው። አሁን አሁን ግን ከ CT scan ወይም ከ MRI ጋር hybridize እየተደረጉ ስለመጡ ማሽኖቹ ይሄን physiological abnormality ወይም የ function abnormality ውን ያ የስራ ሂደቱን abnormality ውን ከ anatomic ወይም ከ structural ወይም ከቅርጽ ለውጡ ጋር specifically አያይዞ ይነግረናል ማለት ነው።
የስራ ሂደቱንም አብሮ የቅርጽ ለውጦችንም አብሮ
ስለዚህ it's not only precise but anatomically በደንብ correct የሆነ image ይሰጠናል ማለት ነው። ይሄ በእኛ ተቋም ውስጥ የሚገኘው ማሽን one of Best ወይም recent ከሆኑት SPECT CT ማሽኖች ውስጥ አንዱ ነው። ባደጉት ሀገሮችን ብንሄድ በ SPECT CT ደረጃ ከዚህ የተሻሉ ማሽኖችን ብዙ ማግኘት አይቻልም። በጣም recent የሆነ እና cutting edge የሆነ ቴክኖሎጂ ነው ያለው ማለት ነው።
እንዴት ምስሉ እንደሚነሳ አውርተናል። ለማን ለማንም እንደሚሆን ብዙ ጊዜ አንስተናል። ግን በተደጋጋሚ የካንሰር ህመምተኞችን አንስተናል እና ከዚህ በፊት የነበሩ አማራጮች አሉ። ጨረርን ጨምሮ የ radiation chemotherapy ንም ቀዶ ሕክምናንም ጨምሮ እና ከነሱ የተሻለ ነገር ወይም ደግሞ የተለየ ነገር በኒውክሊየር ሕክምና ውስጥ ምንድን ነው ያለው?
አዎ፣ ቅድም እንዳልኩት ነው፣ nuclear medicine ይዞልን የሚመጣው ነገር early detection፣ specially ከካንሰር ሕክምና ጋር በተያያዘ early detect መደረግ ወይም early በጊዜ የበሽታውን ሂደት ማወቁ treatment ኡ ላይ ወይም የምንሰጠው ሕክምና ላይ ከፍተኛ ለውጥ ይኖረዋል ማለት ነው።
በጊዜ ማወቅ።
በፊት እነዚህ ማሽኖች ሳይኖሩ በፊት የበሽታውን ስርጭት ለማየት የምንጠቀምባቸው modality ዎች ወይ CT ወይ MRI ወይ ኤክስሬ ነበር። ስለዚህ እነዚህ የሚያሳዩት ቅድም እንዳልኩት የቅርጽ ለውጥ ነው ወይም anatomical disturbance ነው። ስለዚህ ይሄ የቅርጽ ለውጥ ደግሞ ለመምጣት time ይወስዳል። ስለዚህ ታካሚዎቻችን ስርጭትም ካለ late treat ለማድረግ ትንሽ አስቸጋሪ ከሆነ በኋላ ነው የሚመጡት። Nuclear medicine ለውጥ አምጥቶባቸዋል ብዬ ከማስባቸው በካንሰር ክትትል ውስጥ prostate cancer በወንዶች እና breast cancer በሴቶች ላይ ትልቅ role ነው ያለው ማለት ነው። ምክንያቱም እነዚህ ካንሰሮች ወደ bone ወይም ወደ አጥንት የመሰራጨት tendency ያቸው በጣም high ነው። ስለዚህ bone metastasis ካለ ወይም አጥንት ላይ ያለ ስርጭት ካለ እና አጥንት ላይ ስርጭት ከሌለ የምንከተለው surgeon ኑ የሚከተለው treatment option ወይም clinical oncologist ኡ የሚከተለው treatment አማራጭ የተለያየ ነው ማለት ነው። ስለዚህ early ከ treatment በፊት ከመወሰኑ በፊት ምን አይነት approach እንደሚከተል bone scan ማሰራት ቢቻል አሁንም አንዳንድ ታካሚዎቻችን ላይ እንደሚታየው early detection ይሰጠናል ማለት ነው። በጣም minor የሆኑ በሚሊሜትር እና በትንሽ ሴንቲሜትር የሚቆጠሩ ስርጭቶች ራሱ ቢኖሩ bone scan ወይም የ nuclear medicine scan in general detect ማድረግ ይችላል ማለት ነው፣ CT እና MRI ላይ ለውጥ ከማምጣቱ በፊት። ስለዚህ በእነዚህ መልኩ I think treatment option ን እስከ ማስቀየር ድረስ የሚደርስ ትልቅ potential አለው ማለት ነው። ቅድምም እንዳልኩት አሁንም ለመድገም nuclear medicine የተሻለ option ይዞ የሚመጣው አንደኛው ምንድነው? Whole body ን ሙሉ ሰውነትን በአንድ ጊዜ ማንሳት ያስችለናል ማለት ነው። ወዴት እንደሚሰራጭ we don't know። ስለዚህ ሙሉ ኤክስሬ ወይም ሙሉ CT scan ማንሳት ከ radiation ኑ ወይም ከጨረራው ጋር ተመጣጣኝ ሊሆን ስለማይችል it's impossible። ስለዚህ nuclear medicine ግን አንዴ በምንሰጠው አነስተኛ የሆነ የጨረር መጠን ሙሉውን body ውን evaluate ለማድረግ ይረዳናል ማለት ነው። ይሄ እያልን ያለ ነው ያው regarding bone scan ወይም የአጥንት ቅኝት ምርመራ ከካንሰር ጋር ያለው ነገር ስለማሳየት ነው። በሌሎችም የኦርጋን ወይም የሌሎች በሽታዎች ምርመራ ላይም ይህን advantage ይዞ ነው የሚመጣው ማለት ነው። And with current technology SPECT CT በመጠቀማችን ደግሞ abnormality ዎቹ የት ነው ያሉትን የሚለውን specific ቦታ በ CT scan ኑ ደግሞ አያይዘን hybrid የሚባሉ image ኦች አሉ። Image ኦቹ እናያቸዋለን። Exactly location ኑን ለማወቅ ይረዳናል። ያ ለምን ይጠቅመናል? ሰውየውን treat ካደረግን ወይም ታካሚውን treat ካደረግን በኋላ treatment response ኡ እንዴት ነው? ቀንሷል፣ ጨምሯል፣ ካንሰሩ ተመልሶ ወደ ሰውነቱ መጥቷል፣ treatment ኣችን ሰርቷል አልሰራም የሚለውን በሙሉ ስለሚነግረን I think በዚህ መልኩ impact ኡ ትልቅ ነው ብዬ አስባለሁ።
ከምስሉ ጀምረን ለማን እንደሚሆን በተለያዩ የ specialty ወይም ደግሞ የሕክምና ዘርፎች ያለውንም መስተጋብር ለ nuclear medicine ባለሙያዎች ብቻ ሳይሆን ለሌሎችም ለቀዶ ሕክምና ባለሙያዎችም የካንሰር specialist ኦችንም ጨምሮ ያለውን መስተጋብር አይተናል። እስከዛሬ ካያችኋቸው የሕክምና ወይም የምርመራ አይነቶች የተሳኩ የምትሏቸው ወይም ደግሞ አንተ አእምሮ ውስጥ የቀሩትን ብታካፍለን።
የምንሰራቸው scan ኖች I'm sure almost 100% referring physician ኑ ጋር impact አላቸው ብዬ አምናለሁ። ከዛ ውስጥ ግን ለጊዜው የማስታውሰው አንድ case ነበረች። ወጣት እስከ 25 ዓመት እድሜ ውስጥ ያለች አንድ ወጣት ታካሚ ነበረችን። እኛ ጋር የተላከችው ለኩላሊት ቅኝት ምርመራ ነው። በሁለቱም ኩላሊቶቿ ውስጥ ጠጠር ነበረ ለረጅም ጊዜ ቆየ። በጠጠሩ ምክንያት በተወሰነ blockage ነበረ Urinary system ኡ ላይ ወይም የሽንት ትቦ system ኡ ላይ ማለት ነው። በዛ ምክንያት ውሃ ቋጥሮ ነበር ኩላሊቷ፣ በአንድ side ያለው፣ በግራ በኩል ያለው ይመስለኛል። በሱ ምክንያት ምን ያክል functional ነው የግራው ኩላሊት? Functional ከሆነ ደግሞ intervene ለማድረግ ማለት ነው surgeon ኑ ወደኛ ይልካታል። መጀመሪያ የነበረው perception left kidney almost እንደማይሰራ ተደርጎ ነበረ የታሰበው ወደኛ ስትመጣ። ስለዚህ እኛ እሱን confirm ስናደርግላቸው left kidney ውን ሙሉ ለሙሉ ለማውጣት ወይም nephrectomy የሚባል procedure ለመስራት ነበር ፕላኑ። ግን እኛ ጋር ከመጣች በኋላ we did renal scan። Renal scan ኑ ላይ we found out that ዜሮ አልነበረም function ኑ የ left kidney ው። ውሃ ቢቋጥርም፣ ብዙ anatomical change ኦች ቢኖሩትም CT scan ላይ የታዩ፣ still ግን ወደ 20% አካባቢ function ነበረው። ስለዚህ ይህን kidney ከማውጣት intervene አድርጎ ጥበቱን ወይም ብሎኬጁን ሪሙቭ በማድረግ፣ stent insertion ይባላል። እሱን በማድረግ kidney ውን salvage ማድረግ ተችሏል፣ በ surgery ከማውጣት ማለት ነው። ይሄንን I think የማስታውሰው አንድ case ይሄኛው ነው። ሌሎችም ግን ብዙዎች ይኖራሉ።
በጣም ደስ የሚል ተሞክሮ ነው። እንግዲህ ይህን ያክል ህይወትን የሚቀይር አይነት የሕክምና modality ወይም ደግሞ ዘርፍ ነው እና በሀገር ደረጃ ደግሞ ለሁሉም ታካሚዎች የሚደርስበትን፣ በዚህም ዘርፍ ደግሞ ብዙ ባለሙያዎች እንዲኖሩን እንደ አንድ ባለሙያ ይሄ ቢደረግ የምትለውን ነገር እናንሳ።
ልክ ነው። አሁን እንደ center only functional ሆኖ እየሰራ ያለው center ይሄኛው ነው። በእርግጥ ጥቁር አንበሳም ጥሩ ጥሩ እንትን ላይ ነው ያለው። ለማስጀመር nuclear medicine service ን ለማስጀመር ጥሩ እንቅስቃሴ እያደረጉ ነው። ቢሆንም ግን ካለን ህዝብ ቁጥር አንጻር nuclear medicine በበቂ ሁኔታ አለ ብዬ አላምንም። ስለዚህ ብዙ የግልም ሆነ የመንግስት ሕክምና ተቋማቶች እዚህ cutting edge የሆነ ወይም በጣም ታካሚዎችን ሊረዳ የሚችል የሕክምና ዘርፍ ላይ invest ቢያደርጉ፣ more ባለሙያዎች፣ የኛ አይነት ባለሙያዎች በደንብ ቢገኙ፣ I think ሕክምናውን በ diagnostic ኩም ሆነ በ treatment በኩል አንድ ደረጃ ወደ ላይ ከፍ ያደርጋል ብዬ አምናለሁ። ስለዚህ any stakeholders ወይም የሚመለከታቸው አካላት impact ኡን በማየት I think more involved ሆነው አብረን የምንሰራበት ሁኔታ ቢፈጠር ጥሩ ነው ባይ ነኝ። ስለዚህ ዛሬ በቆይታችን ታካሚዎቻችን ከመጀመሪያው አንስቶ መጨረሻ ላይ scan ጨርሰው እስከሚወጡ ድረስ ያለውን process አይታችኋል። ከዚህ በኋላ ወደ እኛ refer ወዳረጋቸው ሐኪም ወይንም ደግሞ እኛ ጋር የሚታከሙ አይነት disorder ከሆነ፣ ለምሳሌ የታይሮይድ ካንሰር ወይም የታይሮይድ ማመንጨት፣ ብዙ ሆርሞን የማመንጨት ችግር፣ Graves disease፣ thyroid toxic adenoma አይነት ከሆነ ደግሞ treatment ኡ በእኛው በኩል ስለሚቀጥል back to ወደ መጀመሪያው ክፍል፣ ወደ consultation room ኣችን ነው ማለት ነው የሚቀጥሉት።
ከዛ ሕክምናቸውን ይቀጥላሉ ማለት ነው።
ከዛ ሕክምናቸውን ይቀጥላሉ ማለት ነው።
እንዴት ነው ለሕክምና የሚዘጋጁት? ከሕክምናስ በኋላ ደግሞ የሚደረጉ ጥንቃቄዎች ምን ይመስላሉ? ምክንያቱም ቅድም ጨረር ነው ብለን ስላነሳን እንዴት ነው ጥንቃቄዎቹ ምን ይመስላሉ?
እንደ scan ኑ አይነት፣ እንደምንወስደው diagnostic scan አይነት ይለያያል። እሱ ለምሳሌ በብዛት የሚሰራው renal scan፣ bone scan ይሄ ነው የሚባል ዝግጅት አያስፈልጋቸውም። ከኛ ከወጡ በኋላ ግን ጨረር ለሌላ ሰው ተጋላጭ እንዳይሆን የሚወስዱት ቅድመ ጥንቃቄዎች የምንመክራቸው ምክሮች አሉ። እሱም ጨረሩ ከሰውነታቸው በሙሉ ወጥቶ እስከሚያልቅ ድረስ ከነፍሰ ጡርና ከህፃናት ጋር በጣም close የሆነ ግንኙነት እንዳይኖራቸው፣ መተቃቀፍ፣ አብሮ መተኛት እንዳይኖር፣ at least for the first 24 hours እንዳይኖር እንመክራለን።
ሌሎች ደግሞ ቅድመ ዝግጅት፣ ቅድመ ምርመራ ዝግጅት የሚያስፈልጋቸው ደግሞ የተወሰኑ scan ኦችም አሉ። ለምሳሌ thyroid scan እንደሚወስዱት መድኃኒትና እንደ ምርመራው አይነት ቢለያይም low iodine diet at least ከ10 እስከ 15 ቀን እንዲሆኑ፣ የሚወስዱት መድኃኒት ደግሞ levothyroxine ከሆነ ለአንድ ወር እንዲያቋርጡ፣ antithyroid drugs የሚባሉ እነ PTU፣ carbimazole የሚወስዱ ከሆነ ደግሞ at least 5 to 7 days እንዲያቋርጡ እንመክራለን። በዚህ መልኩ ቅድመ ዝግጅት ይኖራቸዋል ማለት ነው። ለምሳሌ እንደ gastric emptying study ወይም gastroparesis ለሚባል አይነት disorder ላለባቸው ሰዎችም ቅድመ ዝግጅቶች ይኖራሉ መጀመሪያ የምንሰራቸው። ስለዚህ ቅድመ ዝግጅቶቹና ድህረ protection ወይም radiation protection protocol ኦች የሚወስዷቸው እንደ scan ኑ አይነት ይለያያል ማለት ነው። ለምሳሌ radiation iodine 131 የተሰጠው ሰው፣ ለ thyroid cancer የታከመ ሰው እስከ 21 እስከ 30 ቀን ድረስ ራሱን ማግለል ሊኖርበት ይችላል። ምክንያቱም ከውስጡ የሚወጣው ጨረር ከፍተኛ ስለሚሆንና ጎጂም አይነት ጨረር ስለሚወጣ ማለት ነው። ስለዚህ የምንነግራቸው ወይም የምንሰጣቸው ምክር እንደሚወስዱት ምርመራ፣ እንደሚወስዱት አይነት radiopharmaceutical እና እንደሚደረግላቸው የምርመራና የ treatment አይነት ይለያያል ማለት ነው።
ታካሚዎቹ የሚሄዱበትን ጉዞ አይተናል። ከዛ በኋላ ቀጥሎ ምን ማድረግም እንዳለባቸው አንስተናል እና ግን ደግሞ ጠቅልል አድርገን በሀገር ደረጃ ብናስበው ይሄ precise ሕክምና ወይም ደግሞ እንዴት ወደ አማርኛው ሲመጣ እንዴት ነው ጠበብ ያለ ወይም ደግሞ እዛው target ኡን የመታ አይነት ሕክምና ከተደራሽነትም አንጻር ጋር አያይዘን እንደዚህ አይነት ሕክምናዎችን እንዴት ነው ወደፊት የምንሄደው? ምንድን ነው ያለው በኒውክሌር ሕክምና ወደፊቱ ምን ይመስላል የሚለውን ብናነሳ ደስ ይለኛል።
በኒውክሌር ሕክምና አሁንም ባለው ደረጃ more ከሌሎች conventional treatment option ኖች specially treatment wise ወይንም ሕክምና wise more precise ወይንም individualized የሆነ approach ነው የሚከተለው። ለምሳሌ ለታይሮይድ ሕክምና የምንሰጠው ጨረር አመንጪ አዮዲን ሌላ ቦታ ሳይሄድ ወይም ሌላ ተጓዳኝ ጉዳት ሳያስከትል exactly thyroid ሴሎች ያሉበት ቦታ ላይ ብቻ ሄዶ damage ማድረግ መቻሉ more precise እንዲሆን ያደርገዋል ማለት ነው። And precision medicine የሚባለውም እሱ ነው። ተጓዳኝ ጉዳቶችን በማስቀረት፣ side effect ኦችን በመቀነስ effectiveness ን መጨመር ነው፣ ወይም ውጤታማነቱን efficiency ውን መጨመር ስለሆነ ማለት ነው። ወደፊትም በጣም ብዙ promising የሆኑ፣ አሁንም በስራ ላይ ያሉ ብዙ promising፣ ሀገራችን ውስጥ የሌሉ፣ ባደጉት ሀገሮች የሚሰጡ more precise የሆኑ nuclear medicine option ኖች አሉ። ለምሳሌ ለ prostate cancer፣ ለ neuroendocrine የሚባል የካንሰር አይነት፣ ለ lymphoma ለሚባሉ ካንሰሮች የሚሰጥ precise የሆነ receptor based፣ እነዛ ሴሎች ብቻ express በሚያደርጉት receptor ላይ base ያደረገ treatment ም diagnostic ም option አለ። ይሄ ማለት it's definition of precision medicine ማለት ነው። ወደፊት ደግሞ በጣም ብዙ እያደጉ ያሉ research ኦችም አሉ። ይህም precision medicine ከፍ የሚያደርጉ ማለት ነው። Like radionuclide ኦቹን በ antibody፣ በ antigen እና በተለያዩ receptor ኦች label በማድረግ እንደ treatment option ለመጠቀም ማለት ነው። ስለዚህ regarding ወይም precision medicine ን በተመለከተ ወይም individualized የሆነ ሕክምናን በተመለከተ I think nuclear medicine forefront ላይ ያለ የሕክምና ዘርፍ ነው ብዬ አስባለሁ። I hope ወደ ሀገራችንም ወደፊት አሁን በዚህ ጀምረናል። In the coming years ደግሞ እነዚህ precision approach ኦች እንከተላለን ብዬ አስባለሁ ማለት ነው።
ዛሬ ካነሳናቸው ነገሮች አንጻር የኒውክሌር ሕክምና የጎንዮሽ ጉዳቶችን በተቻለ መጠን አንሶ ጥሩ ወይም ደግሞ advanced የተሻለ የሚባል የሕክምና አይነት ነው እና ይህንን ሰፍቶ የምናይበትን ነገር ተስፋ አደርጋለሁ። እናንተም መልካም የስራ ዘመን እንዲሆንላችሁ እመኛለሁ።
እኛም መጥታችሁ ስለጎበኛችሁ እናመሰግናለን። ወደፊት ደግሞ ከዚህም የተሻሉ የሕክምና አማራጮችን ይዘን ቀርበን እንገናኛለን ብዬ አስባለሁ። እሺ፣ እናመሰግናለን።
ለነበረን ቆይታ እኔም አመሰግናለሁ። ተመልካቾቻችን፣ በኒውክሌር የሕክምና ማዕከሉ የነበረን ቆይታ ይህንን ይመስላል። በቆይታችን እንደተማራችሁበት የኒውክሌር ሕክምና ለማን ለማን እንደሚሆን፣ ምን አይነት የሕክምና አይነቶችን እንደሚያጠቃልል ግንዛቤ እንደጨበጣችሁበት ተስፋ አደርጋለሁ። ሳምንት በሌላ ፕሮግራም እስክንገናኝ መልካም ሳምንት።